የመስከረም ወር በቻይና የደስታና የመልካም ነገር ሁሉ መገለጫ ነው አሉ ፕሬዚዳንት ሺ ጂንፒንግ። ወሩ ለአፍሪካም መልካም ነገርን ይዞ እንዲመጣ የቻይና አፍሪካ የትብብር ፎረም ምክንያት ሆኗል። ፎረሙ ከተመሰረተበት የፈረንጆቹ 2000 ዓመት ወዲህ ቻይናና አፍሪካ በጥሩ የትብብር መንፈስ ላይ ናቸው። በየ3 ዓመቱ የሚካሄደው ፎረም የቻይናና አፍሪካን ትብብር በማጠናከር ረገድ ውጤታማ ነው። ከ3 ዓመት በፊት ደቡብ አፍሪካ ላይ ፎረሙ ተካሂዶ ያስቀመጣቸው 10 የትብብር ዘርፎች አፈጻጸም ወደ ኋላ ሲቃኝ እንኳ ጥሩ ውጤት እንደተመዘገበበት ፕሬዚዳንት ሺ ሰባተኛውን ፎረም በቤጂንግ በከፈቱበት ወቅት አስታውቋል። ለዚህ ዋነኛው ምክንያት ደግሞ የቻይናና አፍሪካ ትብብር መሰረት ያደረገው መርህ ነው። በጋራ ማደግ፣ ወዳጅነትና መከባበርን መሰረት ያደረገ መርህ።
No interference in African countries' pursuit of development path.
በአፍሪካውያን የልማት መስመር ጣልቃ አንገባም። በአፍሪካ ሀገራት የውስጥ ጉዳይ ጣልቃ አንገባም። የራሳችንን ፍላጎት በአፍሪካውያን ላይ አንጭንም። አፍሪካን በፖለቲካ አማራጭ ለማገዝ ምንም አይነት ፍላጎት የለንም። ከአፍሪካ ጋር ባለን የኢንቨስትመንት የትብብር ግንኙነት ራስ ወዳድነት ያጠቃው የፖለቲካ ፍላጎትም የለንም።
Selfish political gains in investment and financing cooperation with Africa.
እነዚህ መርሆች የቻይናና አፍሪካን ትብብር ያጠናክራሉ። በወዳጅነታችንና ትብብራችን መሀልም ማንም ጣልቃ መግባትና ተጽዕኖ መፍጠር እንደማይቻለው አረጋግጣለሁ ብለዋል ሺ። ቻይና ብዙ ከመቀበል ይልቅ አብዝታ መስጠትን ታስባለች። ለአፍሪካ ስትሰጥም ሌሎች እንደሚያስቡት መቀበልን ከግምት አስገብታ አለመሆኑ ትብብሩን ነፃ ያደርገዋል ሲሉም አገራቸው የምትከተለውን አካሄድ አጽንኦት ሰጥተዋል። ሕዝብን መሰረት ያደረገ ከአፍሪካ ጋር ያላትን የልማት ግንኙነት ለቀጣይ 3 ዓመታትም አጠናክራ ለማስቀጠል ባለ 8 ነጥብ የትብብር ዘርፎች ቻይና ይፋ አድርጋለች። ፕሬዚዳንት ሺ ይፋ ካደረጉት የትብብር መስኮች ውስጥ ቀዳሚው ኢንዱስትሪን ለማሳደግ ያለመ ነው። ኢንዱስትሪን ለማሳደግም የቻይና አፍሪካ የኢኮኖሚና ንግድ ኤክስፖ በቻይና ይመሰረታል። የቻይና ኩባንያዎችም በአፍሪካ የሚያፈሱትን መዋለ ንዋይ በማሳደግና በማበረታታት ኢንዱስትሪን ከፍ ማድረግ ታስቧል። መሰረተ ልማትን አሁን ካለበትም ማሳደግና ማዘመን ሌላው የትብብር ማዕቀፍ ነው። ቻይና ከአፍሪካ ህብረት ጋር ሆና የቻይና አፍሪካ የመሰረተ ልማት ትብብር እቅድ በማውጣት ለዘርፉ ከፍተኛ ድጋፍ ታደርጋለች። ሌላው ንግድን ይመለከታል።
China will launch a trade facilitation initiative.
ቻይና የንግድ ማሳለጫ ፕሮግራም ይፋ ታደርጋለች። ከአፍሪካ በተለይም የተፈጥሮ ሀብት ውጤት ያልሆኑ ምርቶችን ወደ ቻይና በብዛት ለማስገባት ወስናለች። የአፍሪካ ሀገራት በቻይና በሚካሄድ ዓለም አቀፍ የገቢ ንግድ ኤክስፖ ላይ እንዲሳተፉ እናበረታታለን። በዝቅተኛ የእድገት ደረጃ ላይ ያሉ የአፍሪካ ሀገራት ለተሳትፎ ከሚያስፈልግ ክፍያ ውጭ ይሆናሉ።
Expo. The least developed African countries participating in it will be exempted from paying exhibition stand fees.
በአረንጓዴ ልማት ዘርፍ እንዲሁ ቻይና 50 የድጋፍ ፕሮጀክቶችን በአፍሪካ የምትተገብር ሲሆን የአየር ንብረት ለውጥን ለመቋቋም የሚያስችሉ ስራዎችን የምትሰራም ይሆናል። በአቅም ግንባታ ዘርፍም ቻይና በተለይም አፍሪካውያን ወጣቶችን ለማሰልጠን 50 ሺህ የመንግስት ስኮላርሺፕና ሌላ 50 ሺህ የስልጠና እድሎችን ታመቻቻለች ብሏል። መጪው የቻይና አፍሪካ ትብብርም ወጣቶች ላይ እንዲያተኩር አስፈላጊው ድጋፍ ይደረጋል ተብሏል። በጤና፣ በህዝብ ለህዝብ ግንኙነትና በሰላምና ጸጥታ ዘርፍ እንዲሁ በመጪዎቹ 3 ዓመታት ቻይና ከአፍሪካ ጋር በትብብር እንደምትሰራ ሺ አረጋግጧል። የቻይና አፍሪካ የሰላምና ጸጥታ ፈንድ በማቋቋምም የአፍሪካን ሰላም ማረጋገጥ አንዱ የትኩረት አቅጣጫ ይሆናል። እነዚህን የትብብር መስኮች ለማሳካትም ቻይና በቀጣይ 3 ዓመታት ውስጥ የሚለቀቅ የ60 ቢሊዮን ዶላር የልማት ድጋፍ ለአፍሪካ ታበረክታለች።
To make sure that these eight initiatives are implemented on the ground,
እነዚህ ስምንት የትብብር ማዕቀፎች መተግበራቸውን ለማረጋገጥ ቻይና የ60 ቢሊዮን ዶላር የፋይናንስ ድጋፍ ለአፍሪካ ታደርጋለች። ድጋፉ በቀጥታ ለአፍሪካ መንግስት የሚሰጥ አሊያም በፋይናንስ ተቋማት በኩል የሚያልፍ ወይንም በኢንቨስትመንት መልክ ፈሰስ የሚደረግ ነው።
Financing by financial institutions and companies.
ከዚህም ውስጥ 15 ቢሊዮን ዶላሩ በእርዳታ ከወለድ ነፃና በአመኔታ የሚሰጥ ብድር ይሆናል። 20 ቢሊዮን ዶላሩ ደግሞ በቀጥታ ብድር፣ 10 ቢሊዮን ዶላሩ ለልማት የሚውል ልዩ የድጋፍ ማዕቀፍና የተቀረው 5 ቢሊዮን ዶላር አፍሪካውያን ወደ ቻይና የሚልኩትን የወጪ ንግድ ለማሳደግ የሚውል ልዩ የድጋፍ ማዕቀፍ ነው። ሌላ 10 ቢሊዮን ዶላር ደግሞ በአፍሪካ እየተንቀሳቀሱ ያሉ የቻይና ኩባንያዎች ድጋፍ ይደረግላቸዋል። በፎረሙ ቀጣይ ቀናትም ስምንቱ የትብብር ማዕቀፎች አተገባበር ዙሪያ ዝርዝር ውይይት ይካሄዳል። ከእስካሁኖቹ የቻይና አፍሪካ የትብብር ፎረም ሁሉ ትልቅ ትኩረት የተቸረውና በግዙፍነቱ ቀዳሚ በሆነው የዘንድሮ ፎረም የ50 አፍሪካ ሀገራት መሪዎች የተገኙ ሲሆን፣ የወቅቱ የአፍሪካ ህብረት ሊቀመንበርና የሩዋንዳው ፕሬዝዳንት ፖል ካጋሜ የቻይና ፕሬዝዳንት ለአፍሪካ ያላቸውን ቦታ አድንቀው የትብብር ፎረሙ የአፍሪካን አቅም እያሳደገ መሆኑን ተናግረዋል።
China's engagement in Africa has been deeply transformational.
ቻይና በአፍሪካ ያላት ተሳትፎ ለውጥ አምጪ ነው። በአፍሪካ ውስጥም አፍሪካ በዓለም ባላት ስፍራ። ለዛም ነው ተጠቃሚነትን ለማብዛት ትብብራችንን ማሳደግና ማስፋት የምንፈልገው። በፕሬዝዳንት ሺ የቀረበው የትብብር ማዕቀፍም የሁለታችንን የወደፊት ትውልድ ተጠቃሚነት ላይ ያተኮረና የጋራ አረዳድ ያለው የሆነውም ለዚህ ነው።
Fully reflects our common understanding of the future of our community.
ከአፍሪካ ጋር ተባብሮ መስራት ኪሳራ እንደሌለው ቻይና ምስክር ናት ያሉት ካጋሜ፣ አፍሪካ ከቻይና ጋር ያላትን መተማመንና መከባበር ላይ የተመሰረተ ግንኙነት አጠናክራ ትቀጥላለች ብሏል። የቻይናና አፍሪካ ትብብር የመንግስታቱ ድርጅትን ቻርተር መሰረት ያደረገ መሆኑን ያነሱት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ፣ የሁለቱ በመተማመን ላይ የተመሰረተ ግንኙነት ከሁለቱ አልፎ የሰውን ልጅ በሙሉ የሚጠቅም እንደሆነ አንስተዋል።
Together, China and Africa can unite their combined potential for peaceful, durable
ቻይናና አፍሪካ የጋራ አቅማቸውን ሰላማዊና አዳጊ ትብብራቸውን ለዓለም ሕዝብ ሁሉ ሲሉ ማቀናጀት አለባቸው። አሁን ላይ ያለው የልማት ትብብር ለሰላምና ለመጪው ትውልድ የጋራ ተጠቃሚነት የሚያበረክተው አስተዋጽኦ ቀላል አይደለም።
And to building a community of shared future for humankind.
የመጪውን ትውልድ ተጠቃሚነት ከግምት ያስገባውን የቻይናና አፍሪካን ትብብር ወደፊት ያሳድጋል ተብሎ የታመነበት ፎረሙ ከ2 ቀናት በኋላ ይጠናቀቃል።